لو أنزلنا هذا القرآن على جبل لرأيته خاشعا، على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد፣ የተከበራችሁ እህትና ወንድሞች አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እና የዛሬ ደርሳችን አደርሱ ፋኒ ይሆናል። በባለፈው አደርሱል አወል አሳልፈናል። ስለዚህ በደንብ አድርጋችሁ ተከታተሉ፣ ቁርአን እንድታስተካክሉ ማለት ነው። እና እስከ መጨረሻ ተከታተሉ። እና ይህን ደግሞ ስትከታተሉ ለጓደኞቻችሁ share እና subscribe ማድረግን እንዳትረሱ፣ like አድርጉላችኋለሁ። الدرس الثاني، الدرس الثاني، حروف الهجاء المركبة። الدرس ሲንና ሳን መለየት ይኖርብናል። ይቺንና ይቺን ማለት ነው። الدرس الثاني حروف الهجاء المركبة ስንል ጊዜ ሙረከባ ስንል እቺ ዜሮዋ ታ የሆነችዋ ክባዋ ከሆነች ሙረከበ ሀ ስኩን አድርገን ነው የምናቆመው። ሙረከበ እንላለን ማለት ነው። ሙረከበት አንልም ማለት ነው። ያቺ ፉቺ ከሆነች እንጂ ሙረከበት አንልም ማለት ነው። እና አሊፍ አሊፍ ላም አሊፍ በቀይ የተጻፈው ላም ነው። ከዛ ቀጥሎ ደግሞ አሊፍ ነው። ይህን ተጠንቅቃችሁ ማወቅ ይኖርባችኋል። በኋላ ላም ፈትሐ አሊፍ ስኩን ሊል ስለሚችል በደንብ አድርጋችሁ ማየት ይኖርባችኋል። ላም አሊፍ እቺ ደግሞ ከዚህና ከዚች አንድ ናቸው፣ አጻጻፋቸው ቢለይም። ባ አሊፍ ባ አሊፍ እቺ የቆመችው አሊፍ ናት። እቺ ደግሞ ባ ናት። ባ አሊፍ ላም አሊፍ ላም ላም አሊፍ ላም ሓ። ላም የምንለው ማን ላምን ነው የምናስቀድመው እዚህ ጋር በቀይ የተጻፈችው ማለት ነው። ላምን ነው የምናስቀድመው። ላም ሓ ሓ እንላለን እቺ ማለት ነው። ላም አሊፍ ባ ላም ባ ባ ላም ባ ካፍ ካፍ። እቺንና እቺ ሁለታቸው አንድ ናቸው። በደንብ አድርገን ማወቅ ይኖርብናል። ካፍ ባ ካፍ ባ ካፍ ባ ሁለታቸውም ካፍ ባ ናቸው። ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ተ ታ ካፍ ሰ ባ እያያችሁ በደንብ ያርጋችሁ እየተከታተላችሁ ማለት ነው። ባ ተ ሰ ሰ ኑን የ በአሊፍ በአሊፍ ኑን አሊፍ ኑን አሊፍ ተ አሊፍ ታ ይቺ ናት። አሊፉ ደግሞ የቆመው ማለት ነው። ተ አሊፍ ያ አሊፍ ሰ አሊፍ ባሲን ያሲን ኑን ሲን። እያችሁ ኑን በቃ የተጻፈችው ማለት ነው። ሲን ደግሞ ይቺ ናት። ሲቀጠል እንዲህ ነው የሚቀጠሉት ማለት ነው። ዛል የሚል አለ ሰው አለ። አንዳንድ ሰዎች እንደዛ ይላሉ። እንደዛ አይደለም። ዛል እንዲህ አይደለም የሚቀጠለው። ስለዚህ ዛል መጨረሻ ላይ ነው እንጂ ጅምርት ላይ ሆኖ አይቀጠልም ማለት ነው። ዛል ሳይሆን ኑን ሲን ኑን ሲን ታሲን ሳሲን ሳጂም ሲቀጥል እንደዛ ነው። ሳጂም ታሐ ታሐ ኑን ኻ ኑን ኸ፣ ኸ ብለን እንቀራዋለን ማለት ነው። ኸ በደንብ አድርገን ኸ እንለዋለን። ይቺን ፊደል ማለትም ይችኛዋን ማለት ነው። ይቺ ያ ሐ ያ ሐ ባጂም ያ ሚም ያ ሚም ባሚም ኑን ሚም። እነዚህ ባ ከታች ነው ነጥቧ፣ ኑን ደግሞ ከላይ ነው። በዚች ነው የሚለዩት ማለት ነው። ኑን ሚም ታሚም ሳሚም። ሳ ሶስት ነጥብ አላት፣ ግን እዚህ ጋር አንድ ብቻ እንደ ባናት እንደ ባ እንዲሆናለች ተጽፋለች ማለት ነው። ሰ ሳሚም በየ ያ የ ሁለቱም ያ ናቸው። ያ ነጥብ ያላቸውም ሁለት ነጥብ ያላትም አለች የሌላትም አለች። መጨረሻ ላይ ነው የምትቀመጠው ደግሞ ያው መጨረሻ ላይ ነው የምትቀመጠው ያ አብዛኛው ጊዜ ሁለት ነጥብ ላይኖራት ይችላል። ይህን ነገር ጥንቃቄ ማድረግ ይኖርብናል። ኑን ያ ታ ያ ሳ ያ ሰ ብለን መንቀራት ይኖርብናል። ኑን ባላም ታ ኑን ላም ባ ያ ላም ያ ታ ላም ሰ ሰ ላም ኑን ባ ኑን። አያችሁ እዚህ ጋር ኑን ከላይ ነው ነጥብጣቡ፣ የባ ደግሞ ከታች ነው። ስለዚህ ይህንም ነገር መከታተል ይኖርብናል፣ ፊደሎችን እያየን ማለት ነው። በተለይ ጀማሪዎች በጣም ተከታተሉ። የኛው ደርስ ኢንሻአላህ ቀጣዩ ይቀጥላል ማለት ነው። ስለዚህ የዛሬ ደርሳችን በዚህ ያበቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። አላህ በጥናት አላህ ይገዛችሁ እኔንም እናንተንም እና በቀራንም ተጠቃሚ አላህ ሱብሓነሁ ወተዓላ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።